ለምን ካሜራ ይዘሽ መጣሽ? አልሰራም ብለሽ የለ እንዴ? ለምን ይዘሽ መጣሽ?
አልኩ ያው ቤተሰብ ምናምን ብዬ ነበረ በመስራትሽ ምናምን በቃ እንደዛ በጣም ደስ ብሏቸው ነበርና እኔ የእነሱ ደስታ ደግሞ እኔ በጣም እንዲህ ያደረገኝ። ሰላም እንዴት ናችሁ? ውድ የኢዮቤል ቲዩብ ተከታታዮቻችን፣ እንግዲህ ሰሞኑን እኔ ነኝ መግቢያ ስሰራ የነበርኩት። እንግዲህ ኢዮብ አልሰራም ካልኩት በኋላ ምንም አይነት ቪዲዮ ሰርቶ አያውቅም። ስንት ጊዜ ሆነው? ሳምንት ሙሉ። እንግዲህ በባለፈው ብቻ እኔ prank ሳደርገው ነው የተገኘው እንጂ እስከዛሬ ድረስ እኔ ሳልሆን እጠፋለሁ ያልኩት እሱ መሰለበት እጠፋለሁ ያለው። እንግዲህ ዛሬ ተመልሼ መጥቼላችኋለሁ። ዛሬ በጣም የሚያስደስት ዜና ይዤ ነው የመጣሁት። በጣም ደስ ብሎኛል። እንግዲህ ኢዮብም ደስ እንደሚለው ተስፋ አደርጋለሁ። አሁን ቀጥታ እሱ ጋር ነው የሚሄደው። እንግዲህ ዛሬ አጋጣሚ ደስ የሚል ዜና ለእናንተም ለእሱም ይዤ መጥቻለሁ ማለት ነው። እንግዲህ እስከ መጨረሻው ድረስ አብራችሁን ተከታተሉን። እስካሁን ድረስ ለሰጣችሁን አስተያየት፣ ለሰጣችሁን አክብሮት ከልብ አመሰግናለሁ፣ ለእኔም ለእሱም። ስለዚህ ዛሬ ነቃ ነቃ አረጓለሁ ማለት ነው። አብራችሁን ቆዩ። እንዴት ነህ?
ምንድን ነው?
ምንድን ነው? አንሰርቅ አንዘርፍ እንዴ? አሸባሪ የመጣ አስመሰልከው።
ምናምን ምንድን ነው?
አናፍንህም እኮ ቁጭ በል በቃ ዝም ብለህ አረፍ በል።
ምንድን ነው? ምን ገጠማችሁ?
መቼም አንተ እኔ ከሌለ ቪዲዮ አልሰራ አልክ።
እሺ።
አ
ምንድን ነው ዛሬ ምን ይዘሽ መጣሽ? ምን prank ይዘሽ?
Prank ቢሆን እንደዚህ አይደለም።
እና ምንድን ነው?
አይደለም። ለምንድን ነው ቪዲዮ የማለቀው? ልልህ ነው።
ወይ ጉዴ! እንዴ ምንድን ነው እንደ አዲስ ርዕስ የምታመጪው?
አይደለም እሰራለሁ አላልክም? እኔ አልፎ አልፎ እመጣለሁ ብያለሁ።
እሺ።
አሁን እኮ እኔ ከአንተ በላይ እየሰራሁ ነው ያለሁት። ደህና ነኝ።
ሁሉ ሰላም? ምንድን ነው?
እንግዲህ ሰላም በላቸው። እኔ ጨርሻለሁ፣ ግን አንተ
እሺ፣ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን ደህና ነን። እኔ በጣም ደህና ነኝ። ምንድን ነው?
እንዴ በል ቆይ አስቀምጦ ወይ ጠጣው።
እሺ ቀጥይ። ምንድን ነው?
እንደዚህ አይባልም እኮ። እሺ ቀጥይ ምናምን፣ ደህና ነሽ ወይ? እንዴት ነሽ? ጥሩ ነው ወይ?
አልኩሽ እኮ። እሺ፣ እንዴት ነሽ? ደህና ነሽ ወይ? ወይስ በደንብ ስላላቀ?
አይ ችግር የለውም ችግር የለውም።
ምንድን ነው?
እንግዲህ ያው ዛሬ ደስ የሚል ዜና አለኝ። ስለ ያው እስቲ ገምት ግን።
ምን ልገምት?
እንጃ ያው ካሜራ ይዤ ልመጣ የምችልበት ምክንያት ምንድን ነው?
ምንድን ነው እኮ ንገሪኝ።
እኮ ምንድን ነው?
ምንድን ነው?
ገምት።
እኔ እንጃ መገመት አልችልም። በእናትሽ የሰራው ስለሆነ ንገሪኝ።
ገምት። ካልገመትኩ እንደውም አልነግርም። በቃ እንደውም ዩኒት እንዴ
መጣሽ?
ተው እንደሷ አትበል።
ቪዲዮ ይዘሽ መጣሽ።
እሺ እንግዲህ ያው ካልገመትክ ምን አማራጭ አለኝ? ግን ለመገመት ብትሞክር ጥሩ ነበር።
ምን ዩቲዩብ ከፈትሽ?
አዎ የራሴ የሆነ ዩቲዩብ ከፍቼ እዛ ላይ ለመምጣት ነው።
ምን መሰለኝ? አይ።
አንተ ደግሞ ሰው ገምት ሲባል እንደዚህ አይነት ግምት ይገምታል?
ምንድን ነው? እሺ ግን ንገሪኝና።
እንዴ እኔ ደስ ብሎኛል። ይሄ ዜና አንተ ጋር ካሜራ ይዤ የመጣሁበት ምክንያት ደግሞ ሊገባ ይገባል። አታናደኛውን ገምት።
ምን አብረሽ ልትሰሪ ነው? ለምን ካሜራ ይዘሽ መጣሽ? አልሰራም ብለሽ የለ እንዴ? ለምን ይዘሽ መጣሽ?
እንዲህ ቶሎ አይለቅም እኮ አባዜ። አሁን ለመድኩት ካሜራ ይዞ። አሁን እራሱ ብታይ እንዲህ ይዤ መንገድ ላይ የምሄደው።
መንገደኛ prank አድርገሽ ብቻ prank ተው እንዳይጥልሽ ነው። በእኔ ለምደሽ።
ያልከው ነገር ልክ ነው።
ምን?
ምንድን ነው ያልከኝ?
አብረሽ ልትሰሪ ነው ማለት እ ምን ነገር ይበስተከ አንቺ።
እንዴ ብሬ ልሰራ ነው። አልሰራም ብዬ አልነበረ እኮ? ልሰራ ነው።
ምን አገኘ?
ተገኘ አይባልም። ደስ ብሎኛል ወይኔ ነው የሚባለው።
ራሱ ምን ሆነ? ንገሪኛ።
አይደለም ይኸውልህ፣
አዛላቂ ሆነ። እሺ።
ቦርቀቅ ሰፋ አድርጌ ላስረዳ።
እሺ።
እንግዲህ አልሰራም ያልኩበት ምክንያት ገልጬዋለሁ ከብዙ በጥቂቱ።
ንገሪኝ። እሺ ንገሪኝ።
አልሰራም ያልኩበትን ነው።
ያው በትምህርት ጉዳይ እንደሆነ አቀበሽ።
እና ያው በቃ አሁን ግን ያለኝን ሰዓትም ቢሆን አብቃቅቼ አንተን እላለሁ። አንተም የሚመች ሰዓት እየመረጥክ ብጠራኝ ጥሩ ነው።
እኔማ እጠራሻለሁ፣ ችግር የለውም። ማለት አይጋጭብሽም?
ችግር አብሬ ከዚህ በኋላ ጊዜዎችን ነገሮችን አመቻችቼ ልሰራ ነው ማለት ነው።
ምን አደረግሽ? እንደዚህ ወይኔ፣ እሺ ቀጥይ።
እሺ ያው ማለት
እሺ ቀጥይ፣ አውሪ፣ አንዴ አንዴ አውሪ።
እሺ አይ አላው ጨርስ፣ ችግር የለውም።
በስራ ሰዓት መጥተሽ እሺ ቀጥይ።
እሺ አስጠፋብኝ። ልነግርህ የነበሩ
መጣሽ እንዴ?
አይ ሸምድጄማ ቢሆን እንትን አልረሳውም ነበር።
እሺ።
እሺ ያው እንዳልኩ ያው ቤተሰብ ምናምን ብዬ ነበረ። ግን ደስ የሚለው ነገር እኔ እንደተረዳሁት አይደለም የሆነውና ያገኘሁት ነገር።
እሺ።
አባባሌ ገብቷል ነው ወይስ?
በደንብ ቦርቀቅ ያለ።
አሁን እኔ እንደዚህ ስል ምን ስል በቃ እንደዚህ ፊታቸውን ነበር ሳይ የነበረው።
እሺ
እና እንደዚህ ስል የሆነ እንትን እንደዚህ እየከፋቸው እኔ እንድሰራ ግን በቃ ዝም ብሎ እንትን የሚሉ መስሎኝ ነበረ። እና ያው ምንም እንደዚህ ቤተሰብ ደግሞ እንትን ከምል ቢቀር ብዬ አስቤ ነበር። ዋናው የትምህርቱ ጉዳይ ሳይሆን እንደዚህ ቤተሰብ ጋር ያለው ነገር ነው። እና በቃ እንደዚህ ያንን ቪዲዮ ከለኩ ከእንትን ከተለቀቀ በኋላ ምንድን ነው ብሎ ጠየቁኝ። እና በቃ ያለው ነገር እንደዚህ ምናምን እንደዚህ ደብሯችሁ ከሆነ እኔ በምሰራው ስራ ምናልባት ቅር እያሰኛችሁ ግን ለእኔ ብላችሁ እንትን ዝም ብሎ አለ አይደለ እንደዛ የምትሆኑ ስለመሰለኝ ነው እናንተን ከማስከፋ ቢቀር ይሻላል ብዬ ያልኳቸው ስላቸው እንዴት እንደዛ ትረጃለሽ? እኛ መስራትሽ ደስ ብሎናል፣ ጥሩ ነው አሉኝ። ስለዚህ ማለት ያው አብሬ እሰራለሁ። እኔ እንደዛ አልመሰለኝም ነበር። እና እንዴት ነው በዚህ አጋጣሚ ግን የሆነ ነገር ማለት እፈልጋለሁ። እንደዚህ ቤተሰብን ማማከር በጣም ትልቅ ነገር ነው፣ እውነት ማለት ነው። እግዚአብሔርን ያው አሁን እኔ የተረዳሁትን ነገር ዝም ብዬ ፊታቸውን አይቼ ብቻ በቃ እንዲህ ነው እንዲህ ነው በቃ ውስጤ በቃ ብዙ ነገር እያሰበ ነበር። አይ በቃ እንደዚህ ያልሆነም በቃ ቤት ስገባ ደግሞ እንዴት ሲሆን በቃ ፊታቸውን ነበር። እነሱ አሁን እኮ በሌላም ነገር ተከፍቶ ሊሆን ይችላል፣ ግን በእኔ ነው የመሰለኝ። ከዛ እንደዚህ እንደዚህ ብዬ በቃ ቤተሰብ ማማከር በጣም ትልቅ ነገር ነው፣ በጣም ትልቅ። እኔ አሁን እንዳሰብኩትና እንደገመትኩት አይደለም። እኔ ራሱ በመስራቴ እነሱ በጣም ደስተኛ ናቸው። እንደዚህ በማየታችን አንቺን በመስራትሽ ምናምን በቃ እንደዛ በጣም ደስ ብሏቸው ነበርና እኔ የእነሱ ደስታ ደግሞ እኔ በጣም እንዲህ ያደረገኝ።
ወይኔ ጉዴ። እሺ። በዚህ በጣም ትልቅ ነገር ነው መልዕክት ያስተላለፍሽው። ድሮ ረዱ እንደዚህ አይነት ልጅ አልነበረችም። እንደዚህ ወጥታ ሚዲያ ላይ እንኳን ታወራ ቀርቶ አጠገብ ካለ ሰው ጋር ራሱ መነጋገር የምትችል ሴት አልነበረችም። እርግጥ ነው። እና አሁን ሚዲያ ላይ ደግሞ እንደዚህ ወጥታ አውርታ ስቃ ተጫውታ ሰው ሚዲያ ላይ መቅረብ ራሱ በጣም ትልቅ ስራ ነው። እና እንዲህ እንድትሆን እንግዲህ ያው ብዙ ነገሮችን ታግለናል፣ ጎብዛለች። እግዚአብሔር ይመስገን።
እሱንም እውነት በዚህ አጋጣሚ ከልቤ አመሰግናለሁ።
ችግር የለውም። እና በጣም ብዙ ነገሮችን ሄዳለች እና ያው ቤተሰብም ደስ እንዳለ ስትነግሪኝ ደስ
እኔ እውነት አዎ በቃ እንደዚህ አልገመትኩም ነበረ። ምክንያቱም ከዚህ በፊት እንደዚህ ያለ ነገር አድርጌ አላውቅም።
በፍጹም በቃ።
በቃ ጭራሽ ፎቶ ራሱ እንትን ማለት በቃ
ፎቶ እንኳን መነሳት አትወድም።
በቃ ቤት ምን ይሉኛል ብዬ።
በቃ ብዙ ነገሮቿ ማለት ነው። እና እግዚአብሔር ይመስገን ደስ ብሎኛል።
እንዴ በጣም እውነት በጣም አዎ።
በስመ አብ። አሁን በቃ እግሬ ሰቅዬ ነው የምሰራው።
አሁን በደንብ ነው የምንሰራው። እኔ ደግሞ በደንብ እንሰራለን።
ከዚህ በኋላ በደንብ እንሰራለን፣ እንመጣለን። በዚህ ለእኔ ብቻ ሳይሆን ለቤተሰቦች ደግሞ ደስ የሚል
በቃ ችግር እኔም በጣም እውነት እኔም ደስ ብሎኛል። ስለ እንዴት ብቻ እኔም ደስ ብሎኛል።
የኔ ምን ልበልሽ? የኔ ብቻ ልበልሽ?
አይ አይ ስቱቱ።
አይ በጣም ደስ ይላል። በጣም ደስ የሚል ዜና የነገርሽኝ በጣም thank you። እግዚአብሔር ያክብርልኝ። በጣም በጣም ቤተሰቦችሽን እግዚአብሔር ያክብርልኝ። በጣም ደስ ብሎኛል።
አይ አይሁን አይደል ሀሳብ የለኝም። ብቻ በጣም ደስ ብሎኛል። ከዛ በደንብ እንሰራለን ማለት ነው።
እንዴ በደንብ ነው የምንሰራው።
ከፍቶኝ ነበር የምሰራው ነገር አብሬሽ በቃ ብላ edit አድርጌ edit ሳደርግ አይሻለሁ፣ ስንቀርጽ አይሻለሁ፣ ስንገናኝ ስራዬ ብለን ስንገናኝ በዛ መንገድ እንዳልኩሽ ደስ ይላል በጣም ብዙ ነገሮች እና ለምጄዋለሁ። አሁን message comment የሚሰጡን comment ኦች ደስ ይሉኛል። ያ ሁሉ ነገር ጥፍት ሲል በቃ።
ምን ሰራህ? ቆይ ግን እኮ እኔ እኮ አንድ ቪዲዮ እኮ አልሰራም። እኔ እንትን ካልኩ በኋላ
ምን ትሰራ? ምን እንዴ እንዴ ትዘል ቪዲዮ እንዴ ምን ይዘላል? ምንም አይሰራም እኮ። ብቻ እስከ ዛሬ ራሱ እንዴት ነው የሰራሁት ምናምን ብዬ ራሴ በቃ ወደኋላ እያየሁ ምናምን እትላለሁ ቪዲዮዎቼ ሰርቼ ምናምን እያልኩ።
ግድሩ አሁን እኔ ከሄድኩ በኋላ የጠፋብህ
ያው እኔ እንደዚህ ሰርቼ እኮ አላውቅም እኮ። እስከ ዛሬ በዩቲዩብ እያለሁ በሳምንት ሶስቴ አራቴ ነው የምለቀው። ሶስቴ ቢያንስ ካነሰ እንደዚህ ሰርቼ አላውቅም። ቢያንስ በሳምንት ሁለቴ ከበዛ የምለቀው የነበረው ድሮ አንዴ ምናምን ነው። አሁን ያው እግዚአብሔር ይመስገን አንቺ መጣሽ ቤቴን በረከት በበረከት።
ስሜም እኮ ረዴት ነው።
ረድኤት። አይ ደስ ይላል። በጣም በጣም አመሰግናለሁ። በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል።
ተመልካች ደስ እንዳላችሁ ተስፋ አደርጋለሁ። ቆንጆ ቪዲዮ ነው ይዘሽላቸው የምስራች ይዘሽላቸው የመጣሽው።
አዎ እንዴ በጣም። እና ባይሆን እሱ ብቻ ሳይሆን ከኔ ቢያንስ በትንሹ እንዲማሩ ብዬ ነው።
አይ በጣም ትልቅ ትምህርት ነው። By the way ይሄ ትምህርት በጣም ለሁላችሁ የሚጠቅም ነው።
እውነት በጣም።
አብሶ በትንሽ እድሜ ላይ ያላችሁ ተማሪዎች፣ high school ላይ ያላችሁ ተማሪዎች፣ እንዲሁም ደግሞ ለወላጆችም የሚጠቅም መልእክት ነው። ወላጅም ለተማሪ የሚጠቅም መልእክት ነው። ያ መልእክት ምንድን ነው? ይሄ ያላችሁን ግንኙነት በጣም ብታቀርቡት የተሻለ ነው ብለን እናስባለን። ቤተሰብም ያዝኩኝ ብሎ ልጅን ተቆጣው ያዝኩኝ ብሎ የያዘ ይመስለዋል። ግን ልጅ ደግሞ የራሱ የሆነ አስተሳሰብ አለው፣ generation አለ።
አዎ
እንደሱ ሆናችሁ ተጠጋችሁለት ልጅ የራሱ አይነት አስተሳሰብ አለው፣ አዋዋል አለው፣ ጓደኞች አሉት፣ ብዙ ነገሮችን ያያል ከእናንተ ውጪ፣ ከእናንተ ከምታሳልፉት ውጪ እና በዛ ነገር ታሎ ወደ ሌላ ነገር ሊገባ ይችላል። እና ይሄ ነገሮች እናንተ የማታውቋቸው ነገሮች ናቸው። እና ቤተሰብ ብነግር ይቆጡኛል፣ ቤተሰብ ብነግር አይረዱኝም፣ ቤተሰብ ብናገር ጊዜውን አይዋጁልኝም ብለው ልጆች ስለሚያስቡ ወደ አልሆነ ሱስ ውስጥ ይገባሉ። እና ወደ አልሆነ ነገር ሱስ ብቻ ሳይሆንም በብዙ ነገሮች ውስጥ ይጠቃል።
ወዳልተፈለገ ነገር
እና ቤተሰብ በተቻላችሁ አቅም ከመቆጣት እንትን ከማለት ውጭ በደንብ አቅርባችሁ የሚፈልገውን ነገር እናንተ እንዳሳለፋችሁት ህይወት በደንብ አቅርባችሁ ብታወሩት ጥሩ ነው።
ጥሩ ነው። አዎ
ልጅም ደግሞ እንደዛው ከቤተሰብ ምንም የሚደበቅ ነገር የለም። ጓደኛ ማማከር ምናምን ምንም ይሄ የማይሰራ ነገር ነው። በጣም ጎጂ የሆነ ነገር ነው። ቤተሰብን አማክሩ በተቻላችሁ አቅም የምትፈልጉት ነገር ካለ ቤተሰብን አማክሩ። ቤተሰብ ደግሞ ሁሌም ግልጽ ነው፣ ያሳለፈውን ህይወት ነው የሚናገረው። እና በደንብ አድርጋችሁ ቤተሰብ ጋር ተነጋገሩ።
ተነገሩ
ቤተሰብም ደግሞ በተቻላችሁ አቅም አቅርቧቸው።
እውነት ነው። አዎ እኔም እኮ
ቤተሰብ ነው ዋጋ ትልቅ ዋጋ ያለው ማለት ቤተሰብ ካላቀረበሽ አንቺ ልታወሪ አትችይም። እርግጥ ነው ያ እና ያ ነው።
ብዙ ነገሮችን እኮ በእርግጥ እናወራለን፣ እንደዚህ እንወያያለን። እንዲህ ስራ ስንጀምር ራሱ ገፍታኝ ነው እናቴ ስሪ ችግር የለውም ምናምን ምናምን ብላኝ ነው። ከዛ ግን እየሰራሁ እየሰራሁ የሆነ የለቀቅነው እንትን አለ አይደለ ስስማት ምናምን ያልከው እሱ ነው እኮ ጉድ የሰራኝ ስል በቃ እንደዛ ስል ከዛ እነሱ አይደሉም እኮ ሌሎች ሰዎች እንደዚህ ነው እንደዚህ ነው እንደዚህ ነው ብሎ ሲሉ tension ያዘኝ።
ፎቶ ደብራቸው መስሎሽ ነው።
ኧረ እንደዚህ ምን ሆነ በቃ ይሄ ቤተሰቦች የማያቸው አቅራቢያ ያሉ ሰዎች እንደዛ ሲሉኝ እነሱ እንደሱ ካሉኝ ቤተሰቦቼ ምን ይሰማቸዋል? ስለዚህ በእኔ ምክንያት በቃ እንትን ልላቸው ነው የማይሆን እንትን ብዬ በቃ የዛ እሱ እንትን ብሎኝ ነው እንጂ ማማከር በጣም ትልቅ ነገር ነው።
ትልቅ ነገር ነው። ያው እሷ አታማክርም ማለት ሳይሆን ያው የመሰለሽ የተረዳሽው መንገድ ነው እንጂ ቤተሰብ ሁሌ ክፍት ነው ለልጆች ከምንም በላይ።
የተረዳሁት አዎ ውይ ክፍት ነው።
ይሄ ዳቦ ግዛልኝ፣ ልብስ ግዛልኝ ብላችሁ እንደምትጠይቁት ሁሉ የሚያስፈልጋችሁ ወይም በህይወታችሁ ያጋጠመ አዲስ ነገር የሚሆን ያላያችሁትን ነገር ይሁን ቤተሰብ ከእናንተ በላይ ያውቃልና ቤተሰብ ክፉ አያስብም እና እባካችሁ ለቤተሰብ በደንብ አድርጋችሁ ተናገሩ። ህይወታችሁ የሰመረ
ዘርግፉት፣ ሆዳችሁ ውስጥ ያለውን ዘርግፉት።
የቀና ይሆናል ማለት ነው አይደል?
አዎ በጣም እውነት በጣም።
እና በጣም ደስ ብሎኛል። በጣም ትልቅ ዜና ነው።
እኔም በጣም ደስ ብሎኛል። ዜና ነው።
ስለዚህ ቪዲዮ እንስራ።
ሰርቻለሁ። አሁን አስብ በደንብ።
በቃ እንግዲህ በጣም ደስ ይላል። ከዚህ በኋላ ደግሞ ብዙ ነገሮች የተለወጡ ብዙ ነገሮች ይመጣሉ። እግዚአብሔር ይመስገን። በጣም እወድሻለሁ። እሺ፣ አከብርሻለሁ፣ እወድሻለሁ፣ አፈቅርሻለሁ።
እኔም አመሰግናለሁ። እኔም አከብርሃለሁ።
Thank you በጣም። እንግዲህ በደስታ ብዛት
ልዝጋ።
ምሳ ምን ልጋብዝሽ?
ችግር የለውም ጨርሻለሁ።
ጋብዝሻለሁ። ካሜራ ውጪ ጋብዝሻለሁ። ወደ
እንግዲህ ተመልካቾቻችን ይህንን ይመስል ነበር ቆይታችን። እንግዲህ እንደተማራችሁበት ተስፋ አደርጋለሁ። ደስ እንዳላችሁም ጭምር። በል በል አውራ ዘጋህ እንዴ?
ደስ እንዳላችሁ ተስፋ አደርጋለሁ። በጣም ደስ የሚል ቪዲዮ ነው። እንግዲህ እንደኔ ያመቱ ብዬዋለሁ። ምክንያቱም በጣም ብዙ ሰዎች comment ላይ በውስጥ መስመር በቃ ከምልሽ በላይ ነው። እግዚአብሔር ነው የምልሽ። በጣም በቃ በጣም ነው የወደዱሽ። በጣም ነው በቃ ስትመጪ እኔም ብቻዬን መሄድ አልችልም። ብቻዬን ከሄድኩ በቃ ይወጉኛል። ማንም የሚያየኝም የለም እና በጣም አመሰግናለሁ።
እኔም እኔም በጣም አመሰግናለሁ።
ቀረ thank you በጣም።
በሚገባ።
ስለዚህ በዚህ አጋጣሚ promotion ልስራ።
እሺ፣ ችግር የለውም። ችግር የለውም። አስፈቅደህ ነው በአንተ።
እንግዲህ ለማንኛውም የፎቶ ቪዲዮ ፕሮግራም የምትፈልጉ ሰዎች በዚህ በምታዩ ስልክ እየደወላችሁ ማናገር ትችላላችሁ ማለት ነው። ስቱዲዮ መታችሁ ስራዎቻችንን እያያችሁ ስራዎቻችሁን ቆንጆ አድርገን እንሰጣችኋለን ማለት ነው። የተለያዩ ፓኬጆች አሉ። ያን ፓኬጅ መርጣችሁ እንግዲህ መስተናገድ ትችላላችሁ ማለት ነው። እኛ ክፍት ነን። መታችሁ ቢሮአችንን ስራችን አይታችሁ ማለት ትችላላችሁ ማለት ነው። ለሰርግ፣ ለልደት፣ ለክርስትና፣ ለሽምግልና።
እኔ ግን ፎቶ እኔን እኮ ፎቶ አንስቶኝ ያውቃል።
አንስቼሻለሁ።
ይቅርታ ተውኩት።
እና የተለያዩ ፕሮግራሞች ለማንኛውም ፎቶና ቪዲዮ የተለያዩ event ኦች እንግዲህ ዮ ፒክቸር አላላችሁ ማለት ነው። በተደራጁ material ኦች፣ በተደራጁ ዘመን ባፈሩ እቃዎች እንግዲህ ቆንጆ አድርገን ጥራታቸውን በጠበቁ ቪዲዮ እና ፎቶ እንግዲህ እናስረክባቸዋለን ማለት ነው። እሱም ደግሞ ምስክራችን ስራችን መታችሁ ስቱዲዮቻችን ላይ ስታያቸው ነው። መታችሁ እዩን፣ ጎብኑኝ ለማለት ያክል ነው።
ጎብኟቸው።
እንግዲህ ገብታችሁ
እኔን ማየት ለምፈልጉ እዚህ
በቅርቡ ደግሞ እዚህ ስራ ላይ መቀላቀሉ አይቀርም።
አይቀርም።
እንግዲህ እግዚአብሔር ያውቃል። በስልክ እየደወላችሁ ማግኘት ትችላላችሁ ማለት ነው። ለሁላችሁም በጣም እናመሰግናለን። በጣም ለፍቅራችሁ፣ ለሰጣችሁን respect፣ ለሁሉም ነገር ለአክብሮታችሁ፣ ስንለቅ እየገባችሁ ያያችሁ እያበረታታችሁ ላላችሁ፣ subscribe እያረጋችሁ ያላችሁ፣ share እያረጋችሁ ላላችሁ በሙሉ እናመሰግናለን። ብርታቶቻችን፣ ጥንካሬዎቻችን ወደፊትም እንድንሰራ
የሚያደርጉ
ጀግና ጎበዞች ናችሁ የምታግዙ እናንተ ናችሁ እና በጣም እናመሰግናለን። በጣም እንወዳችኋለን።
እነሱን እያየ ነው እኮ እኔ እኮ
ስለምወድሽ ነው። 200,000 subscribe አስገቡን። Already 6,000 subscribe ብቻ ነው የቀረው። በዚህ ቪዲዮ እንግባ እንዴ? እንግባ በዚህ ቪዲዮ ብቻ 6,000 subscribe እንግዲህ እንግባ።
ማለት
ይከብዳል።
ተው እንግዲህ እንለቀ፣ እግዚአብሔር ያውቃል። አዎ።
እናመሰግናለን። ሰላም ሁኑ።
ሰላም ቻው።